ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ እጥር ያለች ምጥን ያለች፣ ለምን አያይዤ ብሰራው ይረዝምባችኋል ብዬ ስላሰብኩ፣ በህልማችሁ ወፍራም ሰው ስታዩ ወይም ደግሞ ወፍራም ሰው ስታገቡ ወይ ወፍራም የሆነ ሰው በህልም ስታዩ የሚሰጠውን ፍቺ አሁን አቀርብላችኋለሁ። ቀጣዩ ደግሞ ቀጭን ሰው ስታልሙ የሚሰጠውን ፍቺ አቀርባለሁ ማለት ነው። በነገራችን ላይ ቀጭንንም ወፍራምንም በአንድ ቪዲዮ ብሰራው ይረዝምብኛል። ስለዚህ አሁን የመጀመሪያ የወፍራሙን ሰው አጠር ያለች ቪዲዮ ልስራና በቀጣዩ ደግሞ ቀጭን ሰው፣ አኪድ እርግጠኛ ሆኜ የምናገረው ቀጭን ሰው እንደምታልሙ ወይም ወፍራም ሰው የማታውቁትም የምታውቁትም ሊሆን ይችላል፣ በህልማችሁ እንደምታልሙ እርግጠኛ ነኝ። እና ያ ፍቺ የሚሆነው ምን አይነት ፍቺ እንደሚሰጥ፣ ምን አይነት ትርጉም እንደሚሰጥ፣ በህልም የወፈረ ሰው ስታዩ፣ ሴትም ሊሆን ይችላል ወንድ፣ የቀጠነች ሴትም ሆነ ወንድ ስታዩ ደግሞ ከህይወታችሁ ጋር ምን አይነት ፍቺ ይኖራል የሚለውን አሳውቃችኋለሁ ማለት ነው። የፍቺውን like አድርጉ፣ like አትሰስቱ፣ like አታረጉም፣ like አድርጉ። Like እያረጋችሁ ለሌላ ሰዎች፣ ህልማቸውን መፍታት ለሚፈልጉ ሰዎች እንዲዳረስ like አድርጉ። Subscribe እያረጋችሁ ደግሞ ቤተሰብ ሁኑኝ። በተረፈ ደግሞ share አድርጉ፣ share ም አድርጉ። አሁን ወደ ህልሙ እንገባለን። አንዲት ያላገባች ሴት ለምሳሌ ወፍራም ሰው ካየች የገንዘቧን መረጋጋትና የከፍተኛ ደረጃ ያለው ወይም ደግሞ ሀብታም ሰው እንደምታገባ ያመላክታል። ምክንያቱም ወፍራም ነው፣ ወፍራም ነገር ያለን ነገር ነው የሚያመላክተው። እና ወፍራም ሰው በህልሟ ከተመለከተች ገንዘቧ እንደተረጋጋ፣ ማለት የገንዘብ ሁኔታ ችግር ውስጥ እንዳልሆነች፣ ጥሩ ሁኔታ ላይ እንደሆነች እና ደግሞም ሀብታም ባል ልታገባም እንደምትችል ይተነበያል ማለት ነው ህልሙ። ወፍራም የሆነን ሰው በህልም ውስጥ ማግባት ወይም በህልሟ ደግሞ ወፍራም የሆነ ሰው ስታገባ ካየች ይሄ ለእሷ ጥቅምና ደህንነት የሚያመጣውን የተሻለ ጤና ወይም ደግሞ የተሻለ ህይወትን ያመላክታል። እንግዲህ ወፍራም ሰው አገባች ማለት በህልሟ ጤንነቷ የተሻለ፣ ኑሯ የተሻለ፣ ሰላማዊ፣ ድህነት አለቀ ደቀቀ መንቆጥቆጥ ሳይሆን እንደዚህ የተረጋጋና ሰላም ያለው ኑሮ እንደምትኖር ያመላክታል። ወፍራም ባል ካገባች ማለት ነው። ወፍራምን ሰው ካየች ደግሞ ቅድም ምን ብለናል? ሀብታም ባል ልታገባ ትችላለች። የገንዘብ ሁኔታዋም ይረጋጋል። ማጣት ማግኘት የሚለው ነገር ይረጋጋል ማለት ነው። ሌላው ደግሞ ወፍራምና ራሰ በራ ሰው እያገባች እንደሆነ በህልም ካየች ይህ ለእሷ የቁሳቁስ ብልጽግና እና የተሻለ የኢኮኖሚ ሁኔታዋን ሊያመላክት ይችላል። ወፍራም ሆኖ ደግሞ ጭራሽ ሆኖ ራሱ በራ ከሆነ ደግሞ በህልሟ እሱ እንደዚህ አይነት ሰው ስታገባ ከተመለከተች ያላገባች ሴት የቁስ ማለት ሶፋ፣ ማንኛውንም ነገር በቃ ቁሳዊ ነገሮች በሙላ ህይወቷ የቁሳዊ መኪና ሊሆን ይችላል፣ ቤት ሊሆን ይችላል። በዛ ነገር ራሷ እንደምትሻሻል፣ ልትገዛ ልትለውጥ እንደምትችል፣ ህይወቷ ኢኮኖሚዋ ደግሞ አኗኗሯ ሊለወጥ ሊስተካከል ሊያምር እንደሚችል ያመላክታል። በቃ አሁን ለምሳሌ በአሁኑ ቤት ብቻ ኑሯት ከሆነ ቀጣዩ ደግሞ መኪና ልትገዛ ትችላለች። ቀጣዩ የሆነ የቤት ዕቃ ልታሟላ ትችላለች። ቁሳዊ ነገሮች በሙላ ሊስተካከሉላት ሊመቻቹላት ይችላል ማለት ነው። ወፍራምና ራሰ በራ ሰው ድንገት ስታገቢ ከተመለከትሽ ነጠላ ሴት ማለት ነው። እሺ፣ አንድ ሰው በህልሟ የማታውቀው ወፍራም ሰው ካገባች፣ የማታውቀውን ሰው ወፍራም ሆኖ ካገባች በህይወቷ ላይ አሉታዊ ተጽዕኖ የሚያሳድሩ የተሳሳቱ ውሳኔዎችን እያደረገች እንደሆነ ሊያመላክት ይችላል። እንግዲህ የማታውቀው ከሆነና፣ አዎ የማታውቀው ነው የሚለው፣ የማታውቀው ከሆነና ወፍራም ሰው ስታገባ ካየች እንግዲህ ህይወቷ ላይ አንዳንድ ችግሮች ሊያስከስቱ ወይም ሊያመጡ የሚችሉ ውሳኔዎችን ሳታመዛዝን፣ ይሄ ይሆናል አይሆንም ሳትል ዝም ብላ ወስና በራሷ ላይ አንዳንድ ችግሮችን ሊያስከትሉ የሚችሉ ውሳኔዎችን እንደምትወስን ያመላክታል። ወፍራም የማታውቀውን ሰው ስታገባ ከተመለከተች ማለት ነው። ሌላ ደግሞ በህልሟ የማታውቀውን ወፍራም ሰው ካገባች ይህም በህይወቷ ላይ አሁን እንደተናገርኩት ማለት ቀጥዬ አንድ ወፍራም ሰው በህልም ከማግባቷ በፊት የምታውቀው ከሆነ፣ ከማግባቷ በፊት ወፍራም ሰው አይታለች፣ ግን በህልሟ የምታውቀው ከሆነ ይህ በህይወቷ ውስጥ የወደፊት መልካምነትና በረከቶች ወደ ህይወቷ እንደመጡ የሚናገር ህልም ነው ማለት ነው። የምታውቀውን ወፍራም ሰው በህልሟ ስታገባው ግን ከሰውየው ጋር ምንም አይነት የፍቅር ግንኙነትም ሆነ ሀሳብም፣ እንደውም ጎረቤቷ እኮ ሊሆን ይችላል፣ ወይም ደግሞ ሌላ የሰፈር ላይ ቆሞ የምታየው ሰው ሊሆን ይችላል። ወፍራም ግን በህልሟ እሱን ስታገባ ካየች የበረከቶች እርዚቅ ወደ ህይወቷ እንደሚመጣና ያው ገንዘብ እንደምታገኝ ያመላክታል ማለት ነው። እሺ፣ አንዲት ያላገባች ሴት ወፍራም ወንድ እያገባች እንደሆነ ህልም ካየች ይህ በህይወቷ ውስጥ የሚመጣውን አዎንታዊ ጊዜ ሊገልጽ ይችላል። ጥሩ ጊዜያቶች ወደ ህይወቷ እንደሚመጣ ያመላክታል። ደስታንና ስኬትን፣ ብልጽግናን እንዲሁም ደግሞ ብዙ ነገሮች ወደፊቷ ይመጡላታል ማለት ነው።
አንዲት ነጠላ ሴት ወፍራም ሰው የማግባቷ ህልም እንዲሁ እንደዚህ ስታገባ በስራም ሆነ በግል እድገቷ አስተዋጽኦ የሚያደርጉ አስፈላጊ ለውጦችን ይካሄዳል በህይወቷ ላይ። እንግዲህ በስራም ከሆነ የስራ እድገት ታገኛለች። በማንኛውም ንግድ ላይም ከሆነች በንግዷ ትርፋማ ትሆናለች። ወፍራም ሰው አገባች ማለት እንግዲህ ህይወቷ ላይ ብዙ ለውጦች ይከሰታሉ ማለት ነው። አንዲት ልጅ አሁንም በህልሟ ውስጥ ወፍራም የሆነን ሰው ለማግባት ፈቃደኛ ካልሆነች፣ አልፈልግም ይሄማ ወፍራም ነው ወይም ፈቃደኛ ካልሆነች ለማግባት፣ ይህ በህይወቷ ውስጥ ትልቅ ለውጦችን መቃወምን ሊያመላክት ይችላል። ለምሳሌ መልካም ነገር ወደ ህይወቷ እየመጣ የገንዘብ ለውጦች፣ የስራ ለውጦች እየመጡ ያንን አለመፈለግን ወይም መቃወምን ሊያመላክት ይችላል። ወፍራም ሰው አላገባም ብላ እንግዲህ ከተቃወመች የሚመጣ ለውጥን አትፈልግም። አለ አይደል? አንዳንድ ሰው ድብርተኛ የሆነ ሰው ስራ የተሻለ ስራ አለ፣ የሆነ ስራ እየሰራ የተሻለ ስራ ያስፈልጋል። ያንን ላለመስራት ይቺው ትበቃኛለች በቃ ለምሳሌ በ1000 ደሞዝ ለምሳሌ የሚሰራ ከሆነ በዚህኛው ሌላ ተጨማሪ በ2000 ስራ አማራጭ ስራ ቢመጣ ይቺኛዋ ትሻለኛለች፣ ስራ ቀይሬ 2000 በ2000 ብር ከፍ ያለ ወጪ ገቢ ከማስገባ ይሄው የለመድኩት ይሻለኛል፣ ለምን ስራዬን እቀይራለሁ እንደማለት ማለት ነው። ለውጥ የምትጠላ ወይም ለውጥ የማትፈልግ፣ መሻሻል የማትፈልግ፣ መለወጥ የማትፈልግ ሴት ናት ማለት ነው። ወፍራም ወንድ አላገባም ብላ በህልሟ ከተመለከተች ምንም ነገር ለውጥ አትፈልግም፣ ባለችው ነገር ላይ መቀጠል ነው የምትፈልገው ማለት ነው። እሺ፣ ሌላው ደግሞ ሰርግ ሳይደገስ ከትልቅ ወፍራም ሰው ጋር ጋብቻን ሲመለከት፣ ምንም አይነት ሰርግ የለም ግን እንዳገባች ወፍራም ሰው ስትመለከት ይህ ህልም አላሚዋ ህይወት እንዳይረጋጋና ግቦቿ እንዳይሳኩ የሚከላከሉ አንዳንድ ችግሮች መኖራቸውን ሊያንጸባርቅ ይችላል። ሰርግ የለም እንዲሁ ግን ወፍራም ሰው ስታገባ ከተመለከተች አንዳንድ ግቦቿ ላይ እንዳትደርስ የሚከላከላት፣ የሚያደናቅፋት፣ እንቅፋት የሚሆናት አንዳንድ ችግሮች ይፈጠራሉ በስኬቷ ወይም በግቧ ላይ ማለት ነው። ነገር ግን ይቺ ሴት ልጅ ወፍራም ወንድ ማግባቷን ካየችና በዛ ደስተኛ ካልሆነች፣ ወፍራም ወንድ አግብታለች ግን ህልሟ ላይ ደስተኛ አይደለችም፣ ከፍቷታል፣ በውፍረቱ ሊሆን ይችላል፣ በእጥረቱ፣ ብቻ በአጠቃላይ ደስታ ካልተሰማት ይህ የሚያሳየው ምኞቶቿንና መረጋጋት ላይ ምኞቷን እንዳይሳካ፣ ህይወቷ እንዳይረጋጋ አንዳንድ ችግሮች እንደሚፈጠሩ ወይም ደግሞ ችግሮች ሊፈጠሩ ግፊቶች እንደሚፈጠርባት ያመላክታል። በቃ ሳትፈልግ ሳትፈልግ በውድ በግድ የሆኑ ችግሮች እየገፉ ይመጣሉ ወደ ህይወቷ ማለት ነው። አንዱን ተወጣው ስትል አንዱ። ስለዚህ ይህንን ወፍራም ወንድ አግብታ በህልሟ ምንም አይነት ደስታ ካልተሰማት ህይወቷ ላይ ለውጥ እንዳይፈጠር አስቸጋሪ ነገር እየመጣ ያስቸግራታል ወይም ያበላሽባታል ማለት ነው። እሺ፣ ሌላው ደግሞ ይሄ ራዕይ አንዳንዴ ደግሞ ስትደሰት ወፍራሙ ሰውዬ አግብታ በህልሟም ደስ እያላት ካለመች ይህ በቅርቡ ህይወቷ ውስጥ የመልካም ነገሮች በብዛት ወደ ህይወቷ ይመጣሉ። ጥሩ ነገር በረከቶችን ወደ ህይወቷ ይመጣሉ። ያን ወፍራም ሰውዬ ግን አግብታ ደስተኛ ከሆነች፣ ደስተኛ ካልሆነች ግን ሳትወድ በግድ ነገሮችን ለማሳካት ስትፈልግ እየመጣ ችግሮች እየተደራረቡባት ያንን እንዳታሳካ ያደርጋታል ማለት ነው። ደስተኛ ሆና ካገባችው ደግሞ በረከቶችና መልካም ነገሮች ወደ ህይወቷ ይመጣል ማለት ነው። እሺ፣ ከመጠን በላይ ክብደት ያለው ሰው በህልም ማንኛውም ሰው ማለት ነው በአጠገባችሁ ወፍራም የሆነ ሰው፣ ክብደቱ በቃ ወፍራም የሆነ ሰው በአጠገባችሁ ሲያልፍ ካያችሁ ይሄ ፍቺ የሚሆነው ሁኔታዎች የህይወታችሁ ሁኔታ እንደሚሻሻሉ፣ ያጋጠማችሁ ችግሮች በሙላ እንደሚጠፉ ያመላክታል። እንግዲህ በህልማችሁ እናንተ እየተጓዛችሁ የሆነ ወፍራም ሰው የማታውቁት ሲያልፍ ካያችሁ ችግሮቻችሁ ሊያልፉ እንደሆኑና ህይወታችሁ ሊሻሻል እንደሆነ ያመላክታል ማለት ነው። አንድ ወፍራም ሰው በህልም ውስጥ ማየት ማንኛውም ሰው ማለት ነው በህይወት ውስጥ አዎንታዊ ለውጥ እንደሚኖር ያስታውቃል። ፈጣሪ ከፈቀደ ጥሩ ለውጦች ወደ ህይወታችሁ ይመጣል ማለት ነው። አንድ ወፍራምን ሰው በህልም ውስጥ ማየት በቅርብ ጊዜ ውስጥ የእድገትና የስኬት ምልክት ሆኖ ይፈታል ማለት ነው። አሁንም አንድ ወፍራም ሰው በህልም ውስጥ ማየት እርስዎ የሚጠብቁትን የተትረፈረፈ መልካም ነገርና ደስታን ወደ ህይወታችሁ እንደሚመጣ ያሳያል ማለት ነው። ለሴቶች ደግሞ አንድ ሴት በህልሟ አንድ ወፍራም ሰው ምግብ ሲያቀርብላት ካየች ይህ በወደፊት ህይወቷ ውስጥ የምታገኘውን የተትረፈረፈ በረከቶች አመላካች ነው። ወደፊት የሚመጣ የተትረፈረፈ ወፍራም የሆነ ሰው ምግብ ሲያቀርብ ከተመለከተች ሰፊ ሲሳይ ወደ ህይወቷ እንደሚመጣ ያመላክታል። እንዲሁም በጥሩ ልጆች ወይም በገንዘብ እንደምትባረክ ያመላክታል። ምናልባት የግል ስራም ካላት ስራዋ በሙላ እድገት ላይ በስራ እድገት እንደምታገኝ ያሳያል ማለት ነው። ወፍራም ሰው ምግብ አቀረበ ማለት ሰፊ ሲሳይ በህይወታችሁ መጣ ማለት ነው። ገንዘብ፣ ልጅ፣ ብዙ ነገሮችን ማለት ነው። እሺ፣ በህልም ውስጥ ከወፍራም ሰው ጋር መተኛት ይሄ ህልም በረከትና የተትረፈረፈ ጥሩነትን ይገልጻል ማለት ነው። በህልም ውስጥ ከወፍራም ሰው ጋር ተኝቶ ከተመለከታችሁ፣ ተኝታችሁ አብራችሁ እዚህ ወፍራም ሰውዬ ጋር ተኝታችሁ ከተመለከታችሁ ይሄ ፍቺ እንደ ጥሩ መተዳደሪያ፣ በጣም ጥሩ የሆነ መተዳደሪያ ስራ ልታገኙ እንደሆነ ወይም ስራ ሊኖራችሁ እንደሆነ ያመላክታል ማለት ነው። ባለትዳር ሴት በህልም ውስጥ ከወፍራም ሰው ጋር ተኝታ ካለመች የምትፈልገውን ግቦቿን በቅርቡ ማሳካት እንደምትችል ያመላክታል ማለት ነው። አንዲት ነጠላ ሴት ደግሞ በህልሟ ከወፍራም ሰው ጋር ስትተኛ ማየቷ የበረከቶችና የጥሩ ነገሮች በሙላ መምጫቸው መሆኑን ያመላክታል ማለት ነው። አንድ ወፍራም ሰው በህልም ከኔ ጋር ግንኙነት ሲፈጽም፣ እንግዲህ ከእናንተ ጋር ወፍራም የሆነ ሰው ግንኙነት ሲፈጽም ማለት ሴክስ ሲያደርግ ስትመለከቱ ይሄ የመልካምነትና የህይወት ስኬት ምልክት ተደርጎ ይተረጎማል ማለት ነው። እንግዲህ ወፍራም ሰው ጋር ተኝታችሁ ስትነሱ ቀፏችሁ፣ ደብሯችሁ ምንድን ነው ዛሬ ልትሉ ትችላላችሁ። ግን የመጨረሻ ስኬትና ህይወት በህይወታችሁ በሙላ የሚመጣ መልካም ነገር ወይም ስኬት ነው ማለት ነው። አንዳንድ ጊዜ አንዳንድ ሰዎች ከግንኙነት ማድረግ መንፈስ ምናምን እንደዛ አይደለም። መንፈስ የሌላ ፍቺ አለው፣ የሰይጣን ምናምን ሲገናኝ ያ ሌላ ነው። ያ ሌላ ፍቺ አለው፣ ይሄ ሌላ ፍቺ አለው። ስለዚህ አንድ አይነት አይደለም ፍቺው ማለት ነው። ከሰው ጋር ግንኙነት ስናደርግ የዛ ሰው ጋር መተሳሰር፣ መጠቃቀም። አሁን ለምሳሌ ከቀጭን ሰው ጋር ግንኙነት ቢያደርግ ለምሳሌ ገንዘብ ማጣት ሊሆን ይችላል። ብቻ እርግጠኛ አይደለሁም። ለማንኛውም ወፍራም ሰው ጋር ግንኙነት ካደረጋችሁ ሰፊ በረከት ይሳይ። ምክንያቱም ወፍራም ነው። ወፍራም ነገር የበዛን ነገር ነው የሚያመላክተው ማለት ነው። አንዲት ነፍሰ ጡር ሴት አንድ ወፍራም ሰው የግብረ ስጋ ግንኙነት ሲፈጽም ከእሷ ጋር በህልሟ ከተመለከተች አወላለዷ ቀላል እንደሚሆን፣ በቀላሉ እንደምትወልድ፣ ምጧ እንደማይጠና ያመላክታል ማለት ነው። አንድ ወፍራም ሰው በህልም እስቲ ቆይ፣ አንድ ወፍራም ሰው በህልም ውስጥ ከማንኛውም ሰው ጋር ግንኙነት ሲፈጽም ማለም በህይወት ውስጥ ችግሮች ወይም መሰናክሎችን ማስወገድን ይናገራል። አሁንም አንድ ወፍራም ሰው ማየት እንዲሁ ህልም አላሚ የሚፈልጋቸው ህልሞችና ግቦች እየቀረቡለት ወደሱ እየመጡለት እንደሆነ ይናገራል ማለት ነው። እንግዲህ በተለይ ግንኙነት ሲፈጽም ከተመለከታችሁ የስኬታችሁ መሳካት፣ የምኞታችሁ መፈጸም፣ የምትፈልጉት ነገር ላይ እንደምትደርሱ ያመላክታል ማለት ነው። በቀጣዩ ደግሞ ቀጭን ሰው ማለም እንደሆነ አሁን ነው ቪዲዮን አዘጋጅቼ ቀጣይ እለቃለሁ ከዚህ ቀጥሎ ማለት ነው። አንድ ላይ ካረኩት ስለሚረዝም ነው። ቪዲዮን ከወደዳችሁት like አድርጉ። በአጠቃላይ ብዙ የተፈታ ነጠላ ምናምን ያልተባሉ ለሁሉም ይሆናል። በአጠገባችሁ ወፍራም ሰው ካለፈ፣ እንደው እንደ ማጠቃለያ ራሴ ላጠቃልላችሁ፣ በአጠገባችሁ ወፍራም ሰው ካለፈ ምንጊዜም ችግሮች በሙላ ከእናንተ ሊወገድና የኑሮ ሁኔታችሁ ሊሻሻል ነው ማለት ነው። ከወፍራም ሰው ጋር ስትተቃቀፉ፣ ወፍራም ሰው ሰላም ሲላችሁ፣ ወፍራም ሰው ጋር አብራችሁ ስታወሩ ይሄንንም ያጠቃላል ማለት ነው። ወፍራም ሰው ማለት ለእናንተ በረከት ሲሳይ እየመጣ እንደሆነ ነው። ሰላም ሲላችሁ ካያችሁም ወደ እናንተ በረከት ሲሳይ እየመጣ ነው እና ቀጭን ደግሞ የሚሰጠውን ፍቺ በዛኛው ቪዲዮ እናያለን። Like አድርጉ። ስለተከታተላችሁን ከልብ አመሰግናለሁ። ለምትሰጡኝ አስተያየት፣ ጥሩ ጥሩ ገንቢ ገንቢ አስተያየት ስለምትሰጡኝም አመሰግናለሁ። ደህና ቆዩ።